በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን አደራችሁ? ሁላችሁንም ሰላም እግዚአብሔር ከሁላችን ጋር ይሁን። የቸርነቱን ስራ አምላካችን እግዚአብሔር ይስራልን። ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከቷን ጣዕም ፍቅሯን በልቦናችን እያሳደረብን የምሕረት ስራ አምላካችን እግዚአብሔር በሕይወታችን ውስጥ ሁሉ ይስራልን። የቅዱሳንን ጸሎት፣ የሰማዕታትን የእምነታቸውን ጥንካሬ እግዚአብሔር በልቦናችን ያኖርልን። ዛሬ ስለ ጾመ ነነዌ አንዳንድ ነገር ልላችሁ ወደድኩኝ። እስቲ በሚጣፍጥ ቃላቶች የተጻፉትን ይህችን ጽሑፍ ሁላችሁም እንድታደምጧት በእግዚአብሔር ስም እጋብዛችኋለሁ። ጣዕም የሌለው ስብከት። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍቶ ተተፍቶ ተወርውሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ መጽናኛም የለውም፣ ንስሐ ግቡ የሚል አዋጅም የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ባለ መልክ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እርሱን የማያውቁት አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮን ይዞ አልነበረም። ወደ አሕዛብ አምላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በአሳ አንበሪ ሆድ ውስጥ ወደ ነነዌ ተተፍቶ ነው። የተተፋው ሰባኪ እንዴት ደስ ብሎት ይሰብካል? እንኳን ስብከት ይቅርና ማንኛውንም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌን ሕዝብ እንዲያድን ፍላጎት አልነበረውም። ወዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበረ። ዮናስ ወደ ከተማይቱ ዘልቆ ቢገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ፣ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁት አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስ እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል ተብሎ በሉ ተሰጥቷችኋል ብሎ አልሰበከም። መርከብ ሰርቶ ግቡም አላላቸውም። በሶስተኛው ቀን ውስጥ ነነዌ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማን ነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምምን? አላሉም። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። ነነዌ የምትገለበጥ ከሆነ ሀገር እንቀይር አላሉ። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልብ ተሰበረ። ሁሉም ማቅ ለበሱ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም፣ ምሳሌም አልነገራቸውም። ቅኔ አልተቀኘላቸው። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጫካ ሐኪም ነበር። የያዘውን መድኃኒት የሚያቃጥል ነበር። እንደ ሰይፍ የሚቆራርጥ ቃል ተናገራቸው። እነርሱ ግን ቁስላቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ተብሎ ሲነገር ንጉሥ ወታደሮቹን ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄውን ነገር ያውም የለም። ችግሩ እነርሱ ናቸውና መፍትሄውን ያውቁታል። ስለዚህ ራሳቸው መውደቅ፣ ወደ እግዚአብሔር መንበርከክ፣ በራሳቸው ላይ እርምጃን ወሰዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሥ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ ነገረ። ከቤተ መንግስትም ጾም የሚታወጅበት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ ነገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿም የሚጾሙላት ሀገር እንዴት የታደለች ትሆን? መጽሐፈ መክብብ ምዕራፍ 10 ቁጥር 16። መቼም ሕዝብ ብቻ መጾሙ ነገስታት ቢባሉ የተወለደ ነው። ነገር ግን እየበሉ የሚጾሙን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩ ሲጸልይ የሚያድርን ሕዝብ መምራት እንዴት ይቻላል? ንጉሥሽ ላንቺ ማቅ ለብሶ ያለቀሰልሽ፣ አንስት ሳይቀር የጾሙልሽ ነነዌ ሆይ ምንሽ የታደልሽ ነሽ። ሕዝብሽም ጾም ሲታወጅ የማላግጡ፣ እኔ በፈለግኩበት ጊዜ ነው የምጾመው ብሎ የማይጸድቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀውን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ። የውሃን ሕፃናት ጡት ከልክለው የፈጣሪን ሩህሩህ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያችን ከተማ በዓይነ ሕሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ፣ የንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። ያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁን ያለበት ቤት ክፍት ትታችሁ ብትሄዱ ማንም ዘሎ ዘው ብሎ አይገባበትም። ወንዶች ሴቶች በምኞት አይመለከቱም። ሴቶች የሚያዩአቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያንን በላያቸው መድን ነሱ። ወላጆች ወላጆቻቸውን ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱን በግ ወዴት ነው ሲሉ የተጨነቀውን ጭንቀት በነነዌ ወላጆች ላይ ተደገመ። ሶርያዊው የቤተ መንግስቱን ሁኔታ እንዲህ ይስነዋል። የነነዌ ሰዎች ወታደሮቹን ሰብስቦ እንዲህ አላቸው፣ ይህን ድል እንደተጎናጸፍንባቸው ውጊያዎቹም አይደሉም። ከባድ ሀገር በተሰማው ዜና የኃያላኖቻችን ሳይቀሩ ተንበርክከዋል። አንድ ዕብራዊ መጥቶ በቃሉ አንበረከከን። የጀግኖቻችን እናት ነነዌ አንድን ለብቻው የመጣን ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥር እንገነባ። ይህችን አጥር ንስሐ ናት። ስውር ጦርነት ይታወጅብናልና ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መልስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም። የእስራኤል ሽማግሌዎች የሚቀማጠሉበት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን ጥፋት ይጠባበቅ ነበር። ዮናስ የነነዌ የምትገለባበጥ ቀን ሲቆጥር፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ታጠፋለህ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋ እኔ አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩ እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ ሁላችን ብንሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃል ፈውሰን ልናመሰግን ስንመጣ ለምን ታዝናለህ? ዕጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መልእክት በሰማይ ሲደሰቱ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥም ዮናስ በሽተኛ አክሞ ስላዳነ የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት የስብከቱ ውበት አልባነንም። የአነጋገሩ ለዛ ምክንያት ሳይኗቸው ተስፋ የማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ሰዎች ለመተው ና ይቅር ብለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ከኃጢአተኞች ነነዌን ሰዎች የበለጠ ቆየ። የጋራ ክንፋቸውም በጋራ ንስሐ አጠቡ። የመድኃኔዓለም ቸርነት ለሁላችንም የንስሐ ልቦና መድኃኔዓለም አባታችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።